አሁን ወደ አይምሮ ጥያቄ እናልፋለን። ቡቹ ተነስ። ጋናን ማን ነው ቅኝ ገዛት?
ጀማይካ።
አንተ እበት። ባርች፣ የአሜሪካ ዋና ከተማ ማን ነች?
ዋይት ሃውስ።
አንተ ጅል። ሜሮን፣ የናይጄሪያ ዋና ከተማ ማን ናት?
ካይሮ።
አንቺ ነፍጣም። እሺ ሳራ፣ የአልባኒያ ዋና ከተማ ማን ናት?
ቲራና።
የአሜሪካ ፕሬዚዳንት ማን ነው?
ጆ ባይደን።
Radical 12 ሲባዛ 820 ሲካፈል ለ3 ሲቀነስ 4 ስንት ነው?
57.2363።
ጎበዝ። እሺ አቡሽ፣ ምርጫ ነው የምጠይቅህ። የኢትዮጵያ ዋና ከተማ ማን ናት? ሀ ፊንፊኔ፣ ለ አዲስ አበባ።
ሐመር ውሃ 4 ኪሎ።
አንተ ድንጋይ። እኔ የምወደው ምግብ ምንድን ነው?
ድንች።
ድንጋይ የሆንክ ልጅ። የጫማ ቁጥሬ ስንት ነው?
49.5።
ጠዋት ስንት ሰዓት ነው የመጣሁት?
2 ሰዓት ከ15 ደቂቃ ከ32 ሰከንድ።
በቤቴ ውስጥ ስንት ክላሶች አሉ?
እንዴ teacher፣ እኔ ይሄን እንዴት ላቅ እችላለሁ?
አንጀዝባ። እሺ የት ነው የተማርኩት ዩኒቨርሲቲ?
ዋቻሞ።
እ?
ፖሊስ ክፈት።
ምን ፈለግ?
ልናወራ እንፈልጋለን።
መጥሪያ ያላችሁ?
የለንም፣ አልያዝንም። ግን አንዴ ውጣ እስኪ፣ ልናወራ እንፈልጋለን።
ማውራት አልፈልግም። ስንት ሆናችሁ ነው የመጣችሁት?
ሁለት ሆነን የመጣ ነው ጌታዬ።
ታዲያ ማውራት ከፈለጋችሁ እርስ በርስ አታወሩም እንዴ?
እሺ ተማሪዎች፣ Carnot cycle ላይ temperature ሲጨምር pressure increase ነው decrease ነው የሚያደርገው? እ? ምን? ምን አላችሁኝ?
የጥምቀት ቀን ምን ሊወረወር ይችላል?
የጥምቀት ቀን የሚወረወረው እንግዲህ እኔ ጥምቀት ግን ያው ጥምቀት ማለት ያው
ይኸውልህ ማብራሪያ እኮ አይቻልም። አዲስ በቤተሰብ ጨዋታ ማብራሪያ አይቻልም። መልሱን እንትን ነው የሚባለው። በቃ የጥምቀት ቀን ምን ሊወረወር ይችላል? ቃሏን ነው የምነግርህ መልሷን።
በቃ ጠበል ብዬ ልወስድ።
አገልግል ወይም ማህበራዊ ውስጥ ምን አይጠፋም?
አገልግል ውስጥ እንግዲህ ባዶን ላይኖር ይችላል፣ ጥጥም ሊኖር ይችላል። ጥጥ ወይም ደግሞ እንጀራ ውስጡ ሊኖር ይችላል። ብዙ ነገር እንጀራ ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ።
አዲስ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል?
አገልግል አልከኝ።
ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም?
እሺ፣ አገልግል ምግቡ ውስጥ?
አዎ።
ምግቡ ውስጥ ብዙ ቃሪያ አለ። አሃ፣ ባጭሩ
ማብራሪያ አልፈልግም። አዲስ አንድ መልስ ነው የምትመልሰው። አገልግል ወይም ማህበራዊ ምግብ ውስጥ ምን አይጠፋም? አንድ ነገር ጥራ።
እንደ ካሮት፣ እንደ ድንች
ካሮት በቃ ካሮት፣ ካሮት ካሮት።
ሊኖር ይችላል።
እሺ፣ ባንክ ሄደህ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
Book ይዘህ መሄድ ትችላለህ።
እችላለሁ።
እችላለሁ።
እችላለሁ። ግን ባንክ ሄደህ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
ቁጠባ ማለት ይቻላል።
ቁጠባ፣ ቁጠባ። ወንድ እንደዚህ ነው የምፈልገው። በቃ አንድ ቃል መልስ። ዣን ሜዳ ሄደህ ለጥምቀት ቀን ምን ልታይ ትችላለህ?
ብዙ አለ። መዝሙር ያለው።
መዝሙር፣ በቃ መዝሙር፣ መዝሙር፣ በቃ በመዝሙር፣ በህግ አምላክ፣ በህግ አምላክ፣ በቃ መዝሙር ነው የምታየው። ሌላ ነገር ውስጥ ዝርዝር ውስጥ አንገባ።
ወይኔ ልጄ፣ አንተ ምን ሆነህ ነው? ከሰው ጋር ጣልተህ ነው አይደለ? ከሰው ጋር አትጣላ አላልኩህም?
የኔ ጥፋት አይደለም። ጠዋት አስተማሪ ክፍል ሲገባ ስንቆም ከፊቴ የነበረችው ልጅ ቀሚሷ መቀመጫዋ ውስጥ ገብቶ ሳየው አላስተዋለችም ይሆናል ብዬ ጎትቼ ሳወጣላት ዞራ በቡጢ መታኝ እኮ ነው።
በል ሁለተኛ እንደዚህ እንዳታደርግ። ሴቶች ደስ አይላቸውም። እሺ?
እሺ።
እንዴ! ኧረ አንተ ልጅ ተው ተው ተው። በዚህ ጉዳይ ላይ ስንት ጊዜ እናውራ? ላትጣላ ተነጋግረን የጨረስን መስሎኝ።
አባዬ፣ እኔ ምን ላድርግ? ዛሬም አስተማሪ ሲገባ እንደ ባለፈው ቀሚሷ መቀመጫ ውስጥ ሲገባ ጊዜ ጓደኛዬ ጎትቶ ሲያወጣላት ባለፈው አንተ ደስ አይላቸውም ስላልከኝ መልሼ ሳስገባላት በቡጢ መታችኝ።
የስራ ልምድ አለህ?
አዎ፣ እስካሁን 13 የስራ ቃለ መጠይቆችን አድርጌያለሁ።
ለምን አንተን መቅጠር አስፈለገን?
ምክንያቱም ስራ እየፈለኩ ስለሆነ።
ጥሩ መልስ አይደለም እየመለስክ ያለው። CV ላይ በሂሳብ በጣም ፈጣን እንደሆንክ ነው የሚናገረው።
አዎ ትክክል ነው፣ ፈጣን ነኝ።
እሺ፣ 52 ሲባዛ በ700 ስንት ነው?
47።
መልሱ እኮ ትክክል አይደለም።
ግን ፈጣን ነው።
እሺ፣ የመጨረሻ ጥያቄ፣ የስራ ልምድ ብለህ ወንጀል ሰርተህ መታሰርህን የሚገልጽ document አስገብተሃል። ምን አይነት ወንጀል ሰርተህ ነው?
ከዚህ በፊት እንደዚሁ ስራ ስፈልግ አልቀጥርም ያለኝን ሰውዬ ገድዬው ነው የታሰርኩት።
እ? ተቀጥረሃል። በቃ ሰኞ ስራ ጀምር።
እትዬ እንዴት ነሽ እማቦ?
ጠፋ።
ምን እጠፋለሁ? የአዲስ አበባ ኑሮ ታውቂዋለሽ አይደል? እንዴ ህዝብ።
ባለፈውም ካርድ ልክልሻለሁ ብለህ በዛው ልም ብለህ ጠፋ።
እልክልሻለሁ። አሁንም ልልክልሽ ነው። ወረቀትና እስክሪብቶ ይዘሻል በእጅሽ ላይ?
አዎ አለ። አዎ።
አይዋ ጣፊ። 0 23
0 32።
لا لا፣ 23።
223።
23።
23።
አይዋ 4።
04።
لا لا፣ 4 4።
4 4 4 4።
ይረትርትሽ ወዲያ 4 4። አይዋ 5።
05።
لا ምንድን ነው ዜሮ ፋጤ? ዜሮ ምንድን ነው? ዝም ብለሽ ዜሮ ትዶያለሽ። እሳ
በማክበር ነው ቁጥሩን።
ዜሮ ስለጨመረሽ ታከብሪያለሽ እንዴ ታዲያ ቁጥሩን? لا إله إلا الله። እህ እህ ፋጤ እህ፣ ተለፋፍቀንም አንችልም። እሺ 6።
6 66።
لا إله إلا الله።
Castle, whistle።
ኧረ እባክህ አንተ ሰውዬ፣ T silent ናት፣ ትዋጣለች። Castle በል።
እሺ፣ castle, whistle, mortgage።
ኧረ እባክህ እባክህ፣ T ትዋጣለች።
እሺ፣ mortgage።
ኦሜኦ ፖኤኦ ኢ ኦ አይ።
ሰላም።
ሰላም።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ? ሰላም ነው?
አለሁ ይመስገን። ሚስትህ እርጉዝ ነች አይደል?
ኧረ እርጉዝ አይደለችም።
ነገ እኔ ጋር መታ መታየት አለባት። እሺ፣ ቀጠሮ ያዝላት።
ማርገዟን ሳትነግረኝ እስካሁን? ቆይ ትጠብቀኝ።
ይቅርታ አንዴ ቆይ፣ እዚህ አንድ ሰው እያስቸገረኝ ነው። ኧረ እባክህ እባክህ ሰውዬ እባክህ አርፈህ አታራም እንዴ? ማን አንተን አናገረህ? እኔ ስልክ እያወራሁ ነው። እባክህ ተወኝ፣ አታናግረኝ እንዴ።
ፈጣሪ ሆይ እባክህ እባክህ ስማኝ እባክህ።
ልጄ ሆይ ምን ነው? ምን ተፈጠረ?
አንተ ሆነ ፈጣሪ፣ አንድ ጥያቄ ልጠይቅ ነበር።
እሺ ጠይቀኝ ልጄ።
1 ሚሊዮን ዓመት በአንተ ስንት ነው?
ለእኔ 1 ሚሊዮን ዓመት እንደ ደቂቃ ነው።
እሺ፣ 1 ሚሊዮን ብርስ?
1 ሚሊዮን ብር ለእኔ እንደ ሳንቲም ነው ልጄ።
እሺ አምላኬ እባክህ 10 ሳንቲም ስጠኝ።
እሺ ልጄ እሰጥሃለሁ። 10 ደቂቃ ብቻ ጠብቀኝ።
አቤት ወንድሜ፣ ምን ልታዘዝ?
ልጆትን እንዳገባ እንዲፈቅዱልኝ ነበር።
ልጄን ለጋብቻ ልትጠይቅ መጥተህ በአጠገቤ መስቲካ ታኝካለህ? ትንሽ እንኳን አታፍርም? ክብረ ቢስ።
ይቅርታ ጌታዬ፣ ስለጠጣው አፌ እንዳይሸት ብዬ ነው።
ጭራሽ መጠጥም ትጠጣለህ?
አው፣ ግን አልፎ አልፎ night club ስሄድ ብቻ ነው የምጠጣው።
Night club ስሄድ ብቻ? አታፍርም እንዴ ልጄን ለመጠየቅ ስትመጣ?
ጌታዬ፣ ከእስር ቤት ስወጣ ነው መሄድ የጀመርኩት እንጂ በፊት አልሄድም ነበር።
የባሰ አታምጣ። አንተ ሌባ ልጄን ሰርቀህ ልታበላት ነው?
ሌባ አይደለሁም። ሰው ገድዬ ነው እስር ቤት የገባሁት።
ምን ነፍሰ ገዳይ ነህ?
አይደለሁም። የዛን ቀን በጣም ተናድጄ ስለነበር ነው። ሰውየው የእኛ ጎረቤት ነበር። ልጁን ለማግባት ጠይቄው ከለከለኝ። ከዛ ገደልኩት።
ናስቲ ልጄ፣ ናስቲ ቀበኝ። ለልጄ እንዳንተ አይነት ጥሩ ባል ስፈልግላት ነበር። ና ቀበኝ። አንተ የማትረባ ደደብ፣ የት አባክ ነው ያለኸው?
ፒያሳ ነኝ ውዴ።
እዛ ምን አባት ትሰራለህ?
እንዴ ትዝ ካለሽ የሆነ ወርቅ ቤት አልጎበኝንም?
አስታወስኩት ውዴ።
የወርቅ ሐብል አይተሽ ወደድኩት ስትይ ገንዘብ ሳገኝ እገዛልሻለሁ አላልኩም?
አዎ የኔ ፍቅር።
ወርቅ ቤቱን አወቅሽው?
አዎ የኔ ወለላ።
ከእሱ አጠገብ ያለው ግሮሰሪ ነኝ።
ይቅርታ ቃሉን በመጠቀም የኮንትሮባንድ ሸሌጋ ይሄ ነው የሆነው። ሚስት አያስፈልጋትም ወይ? በዛና በዚህ በኮሚቴ እናጽድቅ፣ ወይም ደግሞ ለጊዜው ከአብዮት ጠባቂ እናጋባቸው። ከዛ ደግሞ ጀግና ይወለድ። በላይ ዘለቀ አያስፈልገንም ወይ? አበበ አረጋይ አባገስጥ አያስፈልገንም ወይ? እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው? ጓዶች፣ ከጦር ኃይሎች ጀምሮ ጀነራል መርዕድ የመጀመሪያው ፓይለት ጀብ ነው አይደለም ወይ? ሶማሊያን ጉድ ያደረጋት ልከሰከስ አይደለም አንድ ቡሪ ነፍቼ እመጣለሁ ባለበት አይደል እንዴ ለገሰ ወትሮ እዛው ቁጭ ባሉበት አስቅመው አንድ ነገር ያደረጉት። ሽርጣቸውን ይዞ ይፈጠጥጣል፣ እሱ ደግሞ ስሪውን ይዞ ባንዲራችንን ተክለው ነው እዛው አንድ ቤት እንደጨረሱ ሂክማ የምትባል ቆንጆ መጣች። ያን ነው ጉዴ የሆነው። አሁን ጀነራል መርዕድ ለገሰ ወትሮ ከሂክማ ሁለት ልጅ እንዳለው ታውቃለህ? መንታ ነው የወለደችው። ምን ትባላለች እሷ? የዚያድ ባሬ ጦርነት ነው ወይ የልጆቹ ስም? የካራማራ ሰማዕታት ነው ወይ የልጆቹ ስም? አይረዝምም ወይ? ይሄ አማርኛ ነው ወይ ሶማልኛ ነው ወይ? ሰላ ድንጋይ ምንድን ነው? ውሃ ነው ወይ? ድንጋይ ነው ወይ? መቃመ ቤት ነው ወይ? ደንብ ነው ወይ? አልገባንም። ሰውም limit አለው ጓዶች። ትላንት ቃጢራ የጀመርን በመውሊድ አማካኝነት በኢድ ነበርን። አይበቃም ብለው አልከሶ ወሰዱን፣ አይበቃም ብለው አብሬት ወሰዱን። ሰውም limit አለው ጓዶች። ከዚህ በላይ ሊበቃም አለ።
Teacher, teacher፣ አንድ ጥያቄ አለኝ።
ምንድን ነው ጥያቄ?
ጠቅላላ እውቀት ነው ልጠይቆት።
እሺ ቀጥል።
ዝሆንን ፍሪጅ ውስጥ ለማስገባት ብንፈልግ እንዴት አድርገን እናስገባዋለን?
እኔ እንጃ፣ እንዴት አድርገን ነው የምናስገባው?
ቀላል ነው፣ ፍሪጁን በመክፈት። ሌላም ጥያቄ አለኝ።
እሺ ቀጥል።
አህያንስ ፍሪጅ ውስጥ ማስገባት ብንፈልግ እንዴት አድርገን ነው የምናስገባው?
ይሄማ ቀላል ነው፣ ፍሪጁን በመክፈት ነዋ።
አይ አይደለም፣ መጀመሪያ ዝሆኑን ማውጣት።
እሺ እባክህ።
አሁንም ሌላ ጥያቄ አለኝ።
እሺ ቀጥል።
ሁሉም እንስሳ የነብር ልደት ሆኖ ሄደዋል እንበል። አንድ እንስሳ ብቻ ቀረ። ማን ነው እሱ?
አንበሳ። ምክንያቱም ሁሉንም እንስሳት ስለሚበላቸው።
አይደለም፣ አህያ ነች። ምክንያቱም ከቀደም ፍሪጅ ውስጥ ስለነበረች።
አንተ ድንጋይ ቀልድ ጀመርክ።
አረ እየቀለድኩ አይደለም። አሁንም የመጨረሻ ጥያቄ አለኝ። ባህር ተሻግረህ ለማለፍ ፈራህ፣ ምክንያቱም አዞ አለ ብለህ ስለምታስብ እንዴት ብለህ መሻገር ትችላለህ?
በጀልባ ነዋ።
አይደለም፣ እየዋኘህ ነው የምታልፈው። ምክንያቱም አዞ ቅድም ያልኩህን የነብርን ልደት ለማክበር ስለሄደ እየዋኘህ ማለፍ ትችላለህ።
አንተ ጅል ናውጣ።
ወይኔ ማዬ፣ ዶክተር ልሞት ነው።
አይዞሽ ቤቲ ተረጋጊ። ወይ ደግሞ ምጡን ቀንሶ ለአባቱ የሚያደርግ ማሽን አለን። ወይ ምጡን ለልጁ አባት እንቀንስ። ምን ይመስልሻል? ምን ትላለህ አንተስ?
አዎ ዶክተር ይሁን። ኧረ ቀንስልኝ፣ ወደሱ አድርግልኝ።
ያው የሆነ ያህል ቀንስ እናድርገው። በቃ ምን ማድረግ ይቻላል?
እሺ አሁን 25% የሚሆነው ምጥ ወደ አንተ ልከነዋል።
ምንም እየተሰማኝ አይደለም ዶክተር።
መልካም እሺ፣ 50%ኡን ወደ አንተ አደርገዋለሁ። አሁን 50% አድርጌዋለሁ።
አረ ምንም የለም ዶክተር። ቆይ አንዴ ጓደኛዬ ነው ላውራው። Hello ናቲ።
ወየ ዳኒ፣ አረ ምንድን ነው? ኩላሊቴ ሊፈነዳ ነው። አልቻልኩም። ወይኔ እያመመኝ ነው። ምን ትናንትና ምን በልተን ነበር? ወይኔ አሁን ነው የጀመረኝ እኮ።
ምን ይሆን ናቲ? ዶክተር 75% አድርገው፣ ምንም እየተሰማኝ አይደለም።
አረ ወይኔ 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 ወይኔ! አረ ጀመረ
እንዴ እንዴ! ዶክተር እንደውም 100% አድርገው፣ 100% አድርግልኝ።
ወይኔ!
እንዴት ነሽ?
ደህና ነኝ።
በሰላም ነው የፈለግሽኝ?
አንድ ነገር እንድታደርግልኝ ፈልጌ ነበር።
ምን?
እንዴት መናገር እንዳለብኝ አላውቅም። በጣም አፍራለሁ። ምናልባት እምቢ ብትለኝ እንኳን ውርደቱን ሳስበው።
ምንም የሚያስጨንቅሽ ነገር መኖር የለበትም። የምትፈልጊውን ማንኛውንም ነገር በደስታ አደርጋለሁ።
ባሌ ለስራ ወደ ክፍለ ሀገር ከሄደ 3 ሳምንት መሆኑን ታውቃለህ አይደል?
አዎ አዎ አውቃለሁ።
እና እሱ በዚህ እያለ አንድ ሰነፍ የሆነበት ነገር አለ።
እሺ እሺ እሺ፣ ቀጥይ።
አንተ ደግሞ አለ አይደል፣ ዝም ብዬ ሳይህ ከእሱ የምትሻል ይመስለኛል።
እውነት ብለሻል። ትክክለኛ ሰው ጋር ነው የመጣሽው።
እና ልጠይቅህ፣ አታሳፍረኝም?
በጭራሽ የኔ ውድ፣ አንቺ ዝግጁ ከሆንሽ እኔም ዝግጁ ነኝ። በፍጹም አላሳፍርሽም። ጠይቂኝ።
ለመልካምነትህ በጣም አመሰግናለሁ። እዛ ጋር ያሉትን እንጨቶች ትፈልጥልኛለህ?
እካካም ናስቲ ማሙሽ።
እንዴ ጋሼ አላስታውሱኝም?
አላስታወስኩህም። ማነህ?
እንዴ ስምንተኛ ክፍል ሂሳብና ፊዚክስ አንድ ላይ አስተምረውኝ ነበር እኮ ጋሼ።
ውይ ልጄ፣ ምንም አስታውሰው ነገር የለም። ናቲ ነህ እንዴ? እንዴ
እንዴ ጋሼ፣ አዎ ናቲ እኮ ነኝ።
ጎሽ ጎሽ ልጅ፣ አሁን የአባይ ሆቴል ጠፍቶኝ ነበርና እስቲ አቅጣጫውን ንገረኝ።
ይኸውልዎት
በዚህ ቀጥታ በ2 ሜትር per second ይሄዳሉ። ከዛ በኋላ ወደ ሰሜን በ3 ሜትር per second ሲሄዱ X የሚባለውን ሆቴል ያገኙታል። ከዛ ወደ ደቡብ ደግሞ በ4 ሜትር per second ሲሄዱ Y የሚባለውን ፀጉር ቤት ያገኙታል። ከዛ ወደ ምዕራብ በ1 ሜትር per second square ሲሄዱ የአባይ ሆቴልን ያገኙታል።
ምን?
Teacher፣ ጥያቄ አለኝ እኔ እዚህ ጋር።
የምን አባ ጥያቄ ነው? አንተ እከካም ጀዝባ፣ ሳስተምር አትከታተልም? እንቁልጢያም ዳስተር አናት ቦየፊኛ ማደር እንቁልጢ ወሸላ።
ስድቡ ምን አመጣው ታዲያ?
Teacher ዬ፣ እኔም ጥያቄ አለኝ።
ሄሩትዬ የኔ ቆንጆ፣ የኔ የጎጃም ጣዝማ ማር፣ አረ ምኑ ሰጠሽ? እንዲሁም ጣዝማ ነሽ የኔ አለ ማራለሽ። አረ ምኑ ሰጠሽ? ጠይቂ ሩትዬ ጠይቂ።
እንዴ teacher፣ የመጀመሪያ ጥያቄ።
አንተ እናት አባት አስበላክ ዝም በል ተባልካለህ እንዴ ቆለጣም።
አንተ አስተማሪ አይደለ እንዴ? ልጄን እንዴት ጀዝባ ትለዋለህ?
ይቅርታ አድርጉልኝ ጋሽ ቃንቄ፣ ነገር ግን የልጆን ጀዝባነት ላረጋግጥልዎት እችላለሁ።
እስኪ አረጋግጥልኝ እንየውስ።
ምንም ችግር የለውም። ተማሪ አብስራ፣ አሁን እምልህም በደንብ አዳምጠኝ እሺ። አንተና አባትህ 2 ኪሎ ጥሬ ስጋ ለመግዛት ሆስፒታል ሄዳችሁ ግን ሳትገዙ ተመለሳችሁ። ለምን ይመስል?
በጣም ቀላል ጥያቄ ነው። አባቢ ብር ስለሌለ።
አንተ ጀዝባ፣ ጾም እንደሆነ ትዝ ሲለን ትተነው ተመለሰን አትልም?
ኧረ ይህ ነገር በዘር ነው። ሁለታችሁም ተሳስታችኋል። ልክ አይደላችሁም። መልሱ ሆስፒታል ጥሬ ስጋ አይሸጥም ነው።
ትሽ ለትንሽ ሳትኩት በእናትህ ትሰማለህ። ይህም ቢሆን ግን የልጄን ጀዝባነት አያረጋግጥም።
ችግር የለውም። እንደገና ላረጋግጥልዎት እችላለሁ። ተማሪ አብስራ፣ ለምሳሌ ማለት ነው እዛኛው class አትሌት ቀነኒሳ በቀለ አለ ብለን እንያዘው። ሂድና ጥራልኝ።
አሁኑኑ ነው ይዤ የምመጣው teacher። 2 ደቂቃ ስጥ።
ወይ የኔ ልጅ ታዛዥ እኮ ነው። እንዴት አድርጌ ነው ግን ያሳደግኩት?
አዎ እንዴ፣ ያው ጭራሽ ቀነኒሳ ሊፈልግ ሄደ እኮ። በዚህ አያያዙማ አበበ ቢቂላንም ብለው ይዞት
ምን ሆኖ ነው ግን? በእናትህ ቆየ እኮ፣ እዚህ class አይደለ እንዴ ይላል።
እንዴ ምን ሊሆኑ ነው? ተቀመጡ እንጂ።
ያው ቀነኒሳን ታውቀው የለ እንዴ? አልያዝ ብሎት ሊሆን ይችላል። ሄጄ ላግዘው ልጄ።
ምን? ኧረ ሂዱ በቃ ያግዙት፣ ያግዙት፣ ችግር የለውም።
አሁን ነው ይዘነው የምንመጣው።
ሂዱ ሂዱ ሂዱ።
Who is Mr. Kebede?
I am Mister ከበደ።
Okay, I am his transistor.
የምን አባ ትራንዚስተር ነው የምትለው?
ትራንዚስተር አይደለም የሚባለው።
Translator ነው አንተ ጅል።
I am his translator.
Hello, please, can I talk to him?
I am ምን አለ እባክህ አርፈህ ብትቆም። ቢያንስ እኔ ጨርሰዋለሁ ብዬ አይደል የመጣሁት።
Mr. ከበደ, what is the purpose of your trip?
Terrorist. He is a terrorist.
What?
Terrorist. He is big terrorist.
Cancelled. Out. Get out.
የምን አባ terrorist?
እና terrorist አይደለ?
ቱሪስት! አንተ ደነዝ ቱሪስት ነው። አስበላኸኝ፣ ከአሜሪካ አስቀራኝ፣ ቪዛውን አስከለከልከኝ።
ሳንጀምር ነው እንዴ ቪዛ ማከስከለክል?
ወይኔ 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 ወይኔ!
እንዴ እኔ
ምነው አባቴ ያኮረፍክ?
ትምህርት ቤት ተማሪዎቹ ሳቁብኝ።
ሳቁብኝ? ለምንድን ነው የሚስቁብህ?
አስተማሪ ወደፊት ምን መሆን ትፈልጋለህ ብሎ ጠየቀኝ።
እሺ ምን አልከው?
ዶክተር።
እና ዶክተር ስላልክ ሳቁብህ? ጥርሳቸው ይርገፍ። አየሽ ሩቴ፣ ለዚህ እኮ ነው ለትውልዱ እንደ ለምን አይነት ማህበራዊ ሞራል ላይ ንስራዊ እይታን የተካኑ ሂሳዊ ዝግጅቶች ለማቅረብ ደፋ ቀና የምለው። ተረዳሽ?
አዎ ተረዳሁ። ደከምክ። እኔ የምልህ ሄኖኬ፣ ለምንድን ነው ቆይ ዶክተር ስላልካቸው ነው የሳቁብህ?
አይ፣ አስተማሪው የምን ዶክተር መሆን ነው የምፈልገው ብሎ ጠየቀኝ።
እሺ የምን አልከው ሄንዬ?
እንትን አልከው የውስጥ ደዌ?
አይ።
ከአንገት በላይ አልከው ሄንዬ?
አይ።
የጥርስ?
አይ።
የአይን አልከው ሄንሻ?
አይ።
አፍሮ ነው። የማህፀን አልከው?
አይ።
እሺ በቃ የአጥንት specialist አልከው?
አይ።
የእንስሳ ነው ያልከው?
አይ።
ታዲያ ምንድን ነው ያልከው?
የክብር።
ዛሬ ችሎቱ የተሰየመው አህያ ወገኖቼን ሰዎች ደመሰሷቸው፣ ዘሬን አጠፉ፣ ከሌሎች እንስሳት ጋር እያደረጉ ስጋዬን በሉት ብላ በተለይም ደግሞ ደመቀ ልኳንዳን ወንድሜን አርዶ ለሕዝብ አብልቷል ብላ ከሰዋለች። አህያ እዚህ ላይ የምትዩ ነገር አለ?
ክቡር ዳኛ፣ እኔ በቃኝ። እኔ እንደው የታወቅኩ ነኝ። የኢትዮጵያ ሕዝብ ምን አደረግኩት? ምን በደልኩት? ለዘመናት እየተሸከምኩ እየተራገጥኩ እየፈሳው አገልግዬው ይሄ ሁሉ ስቃይ ይገባኛል? ሳናውቅ ነው የበላነው ይላሉ ደግሞ የአህያና የከብት ስጋ ጠፍቷችሁ ነው እንዴት? በተለይ ደግሞ ይኸው አቶ ደመቀ የሚባል ሰውዬ ወንድሜን ከትላንትና ወዲያ እንጨት ተሸክሞለት እንደገባ በዛው አልተመለሰም።
ክቡር ዳኛ፣ እኔ አንድም የአህያ ስጋ ለሰዎች አቅርቤ አላውቅም። በተለይ ደግሞ ያንቺን ወንድም እኔ አልገደልኩትም።
ክቡርነቱ ጠዋት ሲበላት የነበራትን ካሮት እኔ ማታ ስሄድ ግማሿን ብቻ ነው እዛ በሩ ላይ ያገኘኋት። ገለውት አርደውት ሸኮናውን እራሱ አልቀራቸው።
አህያ፣ ካሮት ከምትዩ ውጪ ሌላ ማስረጃ አለሽ?
ክቡርነቶ የሰው ማስረጃ ማቅረብ እችላለሁ።
እሺ አቅርቢ።
እዚህ company ስራ ለመቀጠር የመጀመሪያው ጥያቄ እኔ የምለውን ተቃራኒ መመለስ ነው።
እሺ።
ጥሩ፣ ና፣ አስጠሊ፣ ተሳስተሃል፣ ትክክል አይደለህም።
መጥፎ፣ ሂድ፣ ፎንጋ። ትክክል ነህ።
መልስ ትክክል አይደለም ለማለት ፈልጌ ነው።
መልስ ትክክል ነው ለማለት ፈልጌ ነው።
ዝም በል ሰውዬ።
አውራ ሴትዮ።
ጥያቄውን መመለስ ማቆም አለብህ።
ጥያቄውን መመለስ መጀመር አለብህ።
ውጣልኛውን።
ግባልኝ በኋላ።
በኢየሱስ ስም።
በሴጣን ስም።
አባርሬሃለሁ። በቃ።
ቀጥሬሃለሁ። በቃ በጣም አመሰግናለሁ።
አቤት ወንድሜ፣ ምን ልታዘዝ?
ልጆትን እንዳገባ እንዲፈቅዱልኝ ነበር።
ልጄን ለጋብቻ ልትጠይቅ መጥተህ በአጠገቤ መስቲካ ታኝካለህ? ትንሽ እንኳን አታፍርም? ክብረ ቢስ።
ይቅርታ ጌታዬ፣ ስለጠጣው አፌ እንዳይሸት ብዬ ነው።
ጭራሽ መጠጥም ትጠጣለህ?
አው፣ ግን አልፎ አልፎ night club ስሄድ ብቻ ነው የምጠጣው።
Night club ስሄድ ብቻ? አታፍርም እንዴ ልጄን ለመጠየቅ ስትመጣ?
ጌታዬ፣ ከእስር ቤት ስወጣ ነው መሄድ የጀመርኩት እንጂ በፊት አልሄድም ነበር።
የባሰ አታምጣ። አንተ ሌባ ልጄን ሰርቀህ ልታበላት ነው?
ሌባ አይደለሁም። ሰው ገድዬ ነው እስር ቤት የገባሁት።
ምን ነፍሰ ገዳይ ነህ?
አይደለሁም። የዛን ቀን በጣም ተናድጄ ስለነበር ነው። ሰውየው የኛ ጎረቤት ነበር። ልጁን ለማግባት ጠይቄው ከለከለኝ። ከዛ ገደልኩት።
ናስቲ ልጄ፣ ናስቲ ቀበኝ። ለልጄ እንዳንተ አይነት ጥሩ ባል ስፈልግላት ነበር። ና ቀበኝ።
ወትዬ ደሞዝ እንዲጨመርልኝ እፈልጋለሁ።
የምን አባሽ ደሞዝ ነው?
ደሞዝ እንዲጨመርልኝ ሶስት ምክንያት አለኝ።
የመጀመሪያው ምንድን ነው?
ምግብ ስሰራ አንቺ ስለምሻል።
ማን ነገረሽ?
ባልሽ።
እሺ ባክሽ። ሁለተኛውስ?
እቃ ሳጥብ አንቺ ስለምሻል።
ወይ ጉድ! ይሄንንስ ማን ነገረሽ?
ባልሽ።
ሶስተኛውስ ምንድን ነው?
አልጋ ላይ አንቺ ስለምሻል።
ይህንንም እሱ ነው የነገረሽ?
አይደለም፣ ሹፌርሽ ነው የነገረኝ።
በቃ ድምፅሽን ቀንሺ፣ ይጨመርልሻል።
ጤና ይስጥልኝ፣ የኢትዮጵያ ንግድ ባንክ፣ እባክዎ ምን ልርዳዎት?
Hello የኔ እመቤት፣ የ ATM card ነበረኝ፣ ግን ማሽኑ እየተፋ ገንዘብ ማውጣት አልቻልኩም።
ምናልባት ገንዘብ አልቆ እንዳይሆን የ account ቁጥሩን ይስጡኝና check ላድርግሎት።
አረ የኔ እመቤት ብዙ ብር ነው ያለኝ ካልሽ ቁጥሩን ልንገርሽ፣ 10,000 28 27 96 23።
ልክ ኖት ጌታዬ፣ ብር አለው። ካርዱ ላይ የተጫጫረ ወይም የተሰነጠቀ ነገር ካለው እንቢ ይላል።
ወይ መሰንጠቅ! ከትናንት ወዲያ እኮ ነው ካርዱን የተቀበልኩት። አይደለም ጭረት ነጥብ የለውም።
ምናልባት እርጥበት ነገር ነክቶቦት ይሆን?
ውሃ እንዳይገባበትማ ነው laminate ላስቲክ ግጥም አድርጌ ያስለበድኩበት።
አባዬ ዛሬ ትምህርት ቤት ውስጥ ጉድ ሆንኩኝ።
ምን ነው ልጄ፣ ምን ተፈጠረ?
ሳይንስ አስተማሪያችን ዳኒን ከዶሮ ምን እናገኛለን አለችው። ከዛ እሱ እንቁላል አላት። ጎበዝ አለችው። ከዛ ሕዝቅኤልን ከንብ ምን እናገኛለን አለችው። ከዛ እሱም ማር አላት። ከዛ እኔ ጋር መጣችና ከወፍራም ላም ምን እናገኛለን አለችኝ። ከዛ እኔ የቤት ስራ አልኳት። ከዛ ከክፍል አባረረችኝ።
ምን? ወይኔ ጉዴ! ወይኔ ጉዴ!
እንግዲህ ወዳጆቼ፣ ዘመዶቼ፣ ወገኖቼ እንኳን ለዚህ ቀን በሰላም አደረሳችሁ። የኔ ሀገር ሰው ኡንጁጊ ጃልቤኖ ቢልካር ኦቦሳንጆ ጃምባራ ይላል። ምን ለማለት ፈልጎ ነው? አላርፍ ያለች እጅ አርጠንቁላ ወጣች ማለት ነው። ምን ለማለት ፈልጌ ነው? ከመጀመሪያው ጦርነቱ ከመጀመሩ በፊት ሰው የሚላችሁን ብትሰሙ ኖሮ እዚህ አንደርስም ነበር ለማለት ፈልጌ ነው። ድርድሩን ከመጀመራችን በፊት በቅድሚያ የምትጠይቁት ነገር ካለ እድሉን ለእናንተ ልስጥ።
አመሰግናለሁ። ያለ ድርድሩን ከመጀመራችን በፊት ለማርያም መንገድ ተሰጥቶን እንድንወጣ እንፈልጋለን ያለ።
እንግዲህ ደጺን እንደሰማችሁት የማርያም መንገድ ስጡን ብሏል።
አብይ ለዚህ ምን ትላለህ? ምን ማለት ነው ኦቦሳንጆ? እኔ ጴንጤ ነኝ፣ የማርያም መንገድ አላቅም። ባይሆን ደመቀን ጠይቀው። ደሜስ ምን ትላለህ?
እንዴ ኦቦሳንጆ፣ እኔም እኮ ሙስሊም ነኝ፣ የማርያም መንገድ አላቅም። ኦቦሳንጆ እርሶ ስለምን ይላሉ?
እናንተ ድንጋይ ራሶች ብላችሁ ብላችሁ እኔን ጠየቃችሁኝ። እኔ ሲጀምር ኢትዮጵያዊ ነኝ እንዲህ?
እማዬ የሆነ ነገር ልጠይቅሽ።
ምንድን ነው ልጄ? ጠይቂኝ።
ባባዬ በሁለት እግሮቹ መሀል ያለው ምንድን ነው?
እሱ ሙዝ ነው። እሺ።
እሺ፣ በአንቺስ በሁለት እግሮች መሀል ያለው ምንድን ነው?
የእኔ ደግሞ ዝንጀሮ ነው።
እሺ እማዬ፣ አንቺ በሌለሽ ሰዓት ጎረቤታችን አጸዱ እየመጣች በዝንጀሮዋ የአባቢን ሙዝ በላችበት።
ተቀበል። ከተማሪ ቦርሳ አይጠፋም እርሳስ።
ከተማሪ ቦርሳ አይጠፋም እርሳስ።
የ social ተማሪ ቆረቆንዳ ራስ።
የ social ተማሪ ቆረቆንዳ ራስ። ተቀበል እዚህ ጋር። ከተማሪ ቦርሳ አይጠፋም እርሳስ። ከተማሪ ቦርሳ አይጠፋም እርሳስ። የ natural ነገር የትም አያደርስ በልኛ። የ natural ነገር የትም አያደርስ።
ያዚህ ጋ መማርስ ተማርኩ ደፍሬ natural።
መማርስ ተማርኩ ደፍሬ natural።
ስራ ምንም የለም እቤት ያስቀምጣል።
ስራ ምንም የለም እቤት ያስቀምጣል።
ዛሬ ምን ብጸጸት social ኬት ይመጣል።
ዛሬ ምን ብጸጸት social ኬት ይመጣል።
ተቀበል አቦ። እድሜውም ይጦዛል ትምህርቱም ይጦዛል።
እድሜውም ይጦዛል ትምህርቱም ይጦዛል።
የ natural ነገር መጨረሻው social።
የ natural ነገር መጨረሻው social።
አንተ የማትረባ ደደብ፣ የት አባክ ነው ያለኸው?
ፒያሳ ነኝ ውዴ።
እዛ ምን አባት ትሰራለህ?
እንዴ ትዝ ካለሽ የሆነ ወርቅ ቤት አልጎበኝንም?
አስታወስኩት ውዴ።
የወርቅ ሐብል አይተሽ ወደድኩት ስትይ ገንዘብ ሳገኝ እገዛልሻለሁ አላልኩም?
አዎ የኔ ፍቅር።
ወርቅ ቤቱን አወቅሽው?
አዎ የኔ ወለላ።
ከእሱ አጠገብ ያለው ግሮሰሪ ነኝ።
ሚጣ ለምን ታለቅሻለሽ? የደም ምርመራ ላደርግ ነው።
እና ምን ችግር አለው?
የደም ምርመራ ለማድረግ እኮ የሰው እጅ ይቆርጣሉ። እንዴ አንተ ደግሞ ለምንድን ነው የምታለቅሰው?
ወይኔ ጉዴ! እኔ ደግሞ የሽንት ምርመራ ላደርግ ነው የመጣሁት እና ሊቆርጡት ነው።
አንቺ አጭበርባሪ! እንዴት 9 ወር ሳይሞላሽ ወለድኩትኛለሽ?
አንተ እኔን ካገባ ስንት ወር ነው?
4 ወር ተኩል።
እኔ አንተን ካገባው ስንት ወር ነው?
4 ወር ተኩል።
አንድ ላይ ሲደመር ስንት ይሆናል?
9 ወር።
አሁንስ ገባ?
ፈጣሪ ሆይ ይቅር በለኝ። በወንጀል ጠረጠርኩሽ አይደል ውዴ? በጣም ይቅርታ አድርጊልኝ ውዴ። ሳራና አቡሽ ተነሱ። ሳራ፣ ከአፍሪካ የተረጋጋ ኢኮኖሚ ያላት ሀገር ማን ናት?
ጋምቢያ።
ጎበዝ። አንተ ደነዝ፣ የተረጋጋ ሰላም ያላት ሀገር ማን ናት?
ሶሪያ።
አንተ ጀዝባ፣ ሶሪያ የተረጋጋ ሰላም አላት? ደነዝ። እሺ ሳራ፣ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ ማን ነው?
ዋልያ።
ጎበዝ ሳራ። እሺ አንተ አቡሽ፣ በሱዳን ብቻ የሚገኝ ብርቅዬ እንስሳ ምንድን ነው?
ጉንዳን።
አንተ ድንጋይ፣ ጉንዳን ሁሉም ቦታ አይደለ እንደሚገኘው? እሺ ሳራ፣ የቀድሞ የግብፅ ፕሬዚዳንት ማን ይባላሉ?
ሆስኒ ሙባረክ።
አንበሳ። እሺ አንተ አቡሽ፣ የሳውዲ ንጉስስ ማን ይባላል?
ኢድ ሙባረክ።
ጀዝባ። በሉ ይሄ የመጨረሻ ጥያቄ ነው። በተለይ አንተ ደደብ ነግሬሃለሁ። እሺ ሳራ፣ በዓለም አንደኛ ሀያል ሀገር ማን ናት?
USA።
አቡሽ ሁለተኛዋስ?
USB። በጣም እንጂ። በቃ ቶሎ ና ቤት ማንም የለም። እሺ በቃ ቻው።
እፎይ ፀሐዩን አልቻልኩትም። ከመንገድ ተመለስኩ። በረድ ሲል እሄዳለሁ። ተነሽ እስኪ በር የተንኳኳ ነው ክፈቺ።
ሰላም ነህ?
አባቴ አለ የሚለው የሐዲስ ዓለማየሁ መጽሐፍ ልትወስድ ነው የመጣኸው?
ውይ አልነገርኩሽም እንዴ? እሱን እኮ አነበብኩት። ባይሆን ታይም ካፌ እጠብቅሻለሁ የሚለውን የከበደ ሚካኤልን መጽሐፍ ስጪኝ።
ውይ እሱኛው መጽሐፍ የለም። ባይሆን 9:30 እንገናኝ እዛው የሚለውን የጸጋዬ ገብረ መድኅን መጽሐፍ እሰጥሃለሁ።
ወይኔ እሱን አንብቤዋለሁ። በቃ ዳኒ ጋር ሄጄ እንዳታረፍጂ የሚለውን መጽሐፍ ልቀበለው።
መልካም እሺ፣ በቃ ሰላም ሁን እሺ።
ወይ ልጄ የተመስገን ገብሬ በእናንተ ቤት በኮድ አውርታችሁ ሞታችኋል የሚለውን መጽሐፍ አትሰጪውም ነበር።
ሞጣ ቀራኒዮ እዚህ ስቱዲዮ ይገኛል። ሶስት ጥያቄዎችን አዘጋጅቼልሃለሁ፣ ትመልሳለህ።
Organizer፣ እኛ ምን ከብዶን ሰይፉ እንመልሰዋለን።
የመጀመሪያው ጥያቄ ወተት በእንግሊዘኛ ምንድን ነው?
እንዴት እንደዚህ አይነት ቀላል ጥያቄ ትጠይቀኛለህ ሰይፉ? ወተት በእንግሊዘኛ milk ነው።
በጣም ጥሩ። እሺ፣ እርጎ በእንግሊዝኛ ምንድን ነው?
እርጎ በእንግሊዘኛ ሚኒሊክ ነዋ። ሚኒሊክ።
እሺ፣ አሬራ በእንግሊዝኛ ምን ሊሆን ነው ታዲያ?
አሬራ በእንግሊዘኛ አጼ ምኒልክ ነዋ።
እንዴ እንዴ እንዴ! መንገድ ላይ ሽንት ትሸናለህ እንዴ? አንተ ብልትህን ወደ ሱሪ ውስጥ አስገባ።
እሺ ጌታዬ፣ ይቅርታ በጣም።
ይቅርታ ጌታዬ። ሁለተኛ እዚህ ሰፈር እንዳላያችሁ ሂዱ ከዚህ አሁን።
ፖሊሱን ሸወድኩት።
ምን አርገ?
ብልቴን ወደ ሱሪ ውስጥ ከተትኩ እንጂ መሽናቴን አላቆምኩም። ለጤና ይስጥልኝ ለዶክተር ደብረጽዮን ገብረ ሚካኤል ከሳውዝ አፍሪካ ዛሬ ቀጥታ ስርጭት ስለተባበሩን እናመሰግናለን። ያለ
ችግር የለውም ቀጥል ያለ።
እሺ ጥያቄን እጀምራለሁ። ያለ እስኪ ድርድሩ ላይ የምታነሱትን ጥያቄ ብትገልጹልኝ አለ።
እሺ አመሰግናለሁ። ያለ ያ እንደሚታወቀው እኔ ደቡብ አፍሪካ ነኝ፣ ላልመለስ እችላለሁ። ያው ግን ወደ ጥያቄዎቹ ሳመራ የመጀመሪያው የድርድራችን ጥያቄ የሚሆነው ለአብይ አህመድ እጁን ለቲዲኤፍ ይስጥ የሚል ነው።
እሺ ቀጥሉ። ሁለተኛውስ?
ለሁለተኛ ያለ ደግሞ ለመከላከያ ሰራዊት ለትጥቁ ይፍታ የሚል ነው።
በአቡነ አረጋይ። እሺ ሶስተኛውስ ያለ?
ለሶስተኛ ያለ ደግሞ ያው ከዚህ ቀደም የማርያም መንገድ ስጡን ብለን ለአብይ እኔ ጴንጤ ነኝ ብሏል። ለደመቀም እኔ ሙስሊም ነኝ ብሎ አልተሳካም። በአሁኑ ደግሞ ሶስተኛ ጥያቄ የምንጠይቀው ያለ የኢየሱስ መንገድ እንዲሰጠን ነው ያለ። የምናገረው ይሰማሃል?
አዎ ይሰማኛል ዶክተር።
የራስህስ ድምፅ ይሰማሃል?
አዎ ይሰማኛል ዶክተር።
ፈጣሪ ሆይ ተመስገን፣ ፈጣሪ ሆይ አቤት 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 ተመስገን ተመስገን። እግዚአብሔር ሆይ ስንት ነገር አየን እኮ አቤት እግዚአብሔር ሆይ አቤት ቤተሰቦች ምን ይሉ ይሆን? አቤት ልጆቼ ልጆቼ ምን ይሉ ይሆን? ተመስገን አምላኬ ተመስገን።
Wow ምንድን ነው ምንድን ነው ምንድን ነው? ድምፅ በዛብህ እንዴ? ምንድን ነው?
ድምፅ በዝቶብኝ አይደለም እንዴ? አይሰማህም እንዴ? እንዴት እንደምትጮህ ቀሪውን ህይወቴን እንደዚህ አይነት ድምፅ እየጮህብኝ ልኖር ነው ማለት ነው። በኢየሱስ ክርስቶስ ስም ከዚህ በፊት ከዚህ ሴትዮ ጋር ነበር ስኖር የነበረው። ምንድን ነው እንደዚህ የምትጮኸው?
ሚስትህ እኮ ናት ወንድሜ። ለ21 ዓመት አብራችሁ የኖራችሁ ጥንዶች እኮ ናችሁ።
ቀሪው ህይወቴን እንደዚህ እየጮኸችብኝ ከምኖር አውልቅልኝ፣ ይህን ነገር አልፈልግም። ባልሰማ ይሻለኛል። ከዚህ በፊት የማልሰማት ይሻለኛል።
ተረጋጋ ወንድሜ። ትዳር እኮ እንደዚህ ነው። የአንተ ብቻ አይደለም፣ እነሱ ሁሉም ጋር እንደዚህ ናቸው።
እንዴ እንዴ ህይወቴ ተበላሸ እኮ እዚሁ። ሳልሰማት ብኖር ይሻለኛል።
አቤት ደመቁ ምን ትል ይሆን?
አውልቅልኝ።
አቤት አቤት አስካለችስ
አው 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 በቃኝ በቃኝ፣ አውልቅልኝ በፈጣሪ ስም።